የዞናችን በልግ አብቃይ አካባቢዎች የእርጥበት ችግር ለመቅረፍ አርሶ አደሩ የእርጥበት እቀባ እንዲሰራና ምርታማነቱን እንዲያሳድግ የተሰራው ስራ ውጤት አስመዝግቧል። ከዚህ ጎን ለጎን ተፈጥሯዊ በሆነ መንገድ የማሳውን ለምነት እንዲጨምር በተደረገው ጥረት በዞኑ በበልግ በዘር በተሸፈነ 87,000 ሄክታር መሬት ላይ ከ458,000 ሜትር ኩብ በላይ ኮምፖስት ተዘጋጅቶ ጥቅም ላይ እንዲውል ተደርጓል። የለጋምቦዋ 023 ቀበሌ ደግሞ የዚህ አባባላችን ማሳያ ናት። የቀበሌዋ አርሶ አደሮች ከማሳ ዝግጅት ጀምሮ ባደረጉት ተከታታይ ጥረት ከበልግ እርሻቸው የተሻለ ምርት እንደሚያገኙ ይናገራሉ።
እርሻ ዝግጅቱ እኛ በመጀመሪያ በጳጉሜ 5 ጀምረን የመጀመሪያ እርሻ እናርሳለን። ከዛ በኋላ እንደገና መስከረም አካባቢ ላይ ሁለተኛ እርሻ እናርሳለን። ከዛ በሶስተኛ ደረጃ ያው መሬቱ የኛ ብዙም ጊዜ ደጋግሞ ስለማይል ቆንጆ ነው። ወደ ሶስተኛ እዛው መስከረም ማላለቂያው ላይ እንጨምርና ከዛ ጠር እንደዚህ ብላጊው በጣም ቆንጆ ሆኖ ከመጣልን የኮምፖስት በየጓሯችን ያው አለን። ኮምፖስታችንን ከ2 ወር በፊት መሬቱ ላይ እንረጫለን። ከዛ በኋላ ያው ዝናቡ እንደዘነበልን ወደ ዘራችን እንገባለን ማለት ነው። እና ዘንድሮ በጣም ጥሩ ይኸው እንደምታዩት አዝመራችን ጥሩ ሆኖልናል። እያደረሰ የአረም ስራው በጣም ጥሩ ነው። ያው እንደደረሰልን በ20 ቀኑ እንጀምራለን። በ20 ቀን እንጀምራለን። በተዘራ በ20 ቀን ይጀምራል። ከዛ እንደገና ደግሞ በድግጋሚሽ ያው እናርማለን። ያው እንደምታዩት አዝመራው አሁን በጣም ጥሩ ደረጃ ላይ ነው ያለልን። ባለሙያ ድጋፍ ያው አይለዩንም፣ ሁልጊዜ ተጎናችን ናቸው። ኮምፖስት እንዴት እንደምንቀብር መጀመሪያ፣ ከዛ በስንት አይነት ድግግሞሽ ያው ፍግ እንደምናደርግ፣ እንደገና ደረቅ ከስር እንደምናደርግ፣ ከዛ ደግሞ በስንት ወሩ በየ26 ወይም 21 ቀኑ እንደምናገላበጥ የማገላበጫ ጉድጓዱን ያሳዩናል። በዛ አይነት እያገላበጥ ያው የበሰበሰ ጊዜ መልሰን ያው በዘር ጊዜ እንረጫለን ማለት ነው። እና በዚህ አይነት ነው ጥሩ ድጋፍ ይሰጡናል።
እርሻኛ የምንጀምረው በልማዳዊ እንትና ጳጉሜ ላይ ነው የምንጀምረው። ጳጉሜ ላይ እንጀምራለን። ጳጉሜ ላይ ካረስን በኋላ ወደ መስከረም 20 አካባቢ ድግግሞሽ እርሻ እናርሳለን። ጓዶች እንዳሉት እርሻው የኛ እዚህ አሁን አፈሩ ጥሩ አፈር ስለሆነ ደጋግሞ ሲያርሱት ንሽ ይይዛል። ከዛም በኋላ ንሽ ከያዘ በኋላ ጠር ላይ ያው እንዘራለን። የኮምፖስት ዝግጅታችን ያው ጓዶች እንዳሉት ኮምፖስት እናዘጋጃለን። ወደ 3 ጉድጓድ እናዘጋጃለን። ኮምፖስት የምናገኘው ደግሞ ቅጠላቅጠል ነሐሴ ላይ ነው። ከነሐሴ እስከ መስከረም መጨረሻ አካባቢ ላይ ነው የምናገኘው። ያን ቅጠላቅጠል ካበሰበስን በኋላ ጉድጓዱን ካዘጋጀን በኋላ ኮምፖስት ወደ ሁለተኛ ጉድጓድ እናዘጋጃለን፣ እናበሰብሳለን። ካበሰበስን በኋላ ወደ እርሻ ከመዝራታችን በፊት፣ ጠር ከመዝራቱ በፊት ከመዘራታችን በፊት ከአንድ ወር በፊት ያው እንትን እንላለን፣ ወደ ማሳችን እንረጫለን፣ እንበትናለን። ስለዚህ ይኸው ጥሩ ነው፣ ምርታችን በጣም ጥሩ ነው። የአረም ዝግጅቱ አረም ያው ቡቃያው ከበቀለ የመጀመሪያ አንደኛ ጆሮ ሲደርስ ነው አረም የምናረመው። ከዛ ወደ ሁለተኛ ጆሮ ሲደርስ ሁለተኛ አረም እናረማለን። ከዛ ሶስተኛ አረም ድሮ አሁን የሚባለው የከብት ሰብል መኖ ነበር የምናዘጋጀው፣ ያው ሰብሉ በጣም ሲደርስ አረሙ ሲደርስ ማለት ነው። ያ ግን አሁን ቀርቷል። በባለሙያ ምክር በባለሙያ ድጋፍ ቀርቶ ከመጀመሪያው ያው ቡቃያው አንደኛ ጆሮ እንደነበር ነው የምናረመው። ከዛ ይኸው ታርሞ እዚህ ደረጃ ላይ ደርሷል። በጣም ጥሩ ምርት ድጋፍ ያው ጥሩ ነው፣ ቆንጆ ነው። ጠዋትም ማታም ከኛው ጋር እንትን አይለዩንም።